ሶስዬ በጣም ታሳዝናለች። የእውነት እኔ በጣም ነው ያለቀስኩት ማለት ነው። በቃ ለዶክተሯ ስትናገር በጣም ነው ያለቀስኩት። ምክንያቱም ምስኪን ሰዎች አንዳንዴ በምናቀውም በማናቀውም ምስኪን ሰዎች ሲጎዱ በጣም ያሳዝናል ማለት ነው። ሶስዬ የእነሱን ነገር ደፋ ቀና እያደረገች የእነሱን ትዳር አቃናለሁ ብላ ግን የራሷን ሕይወት አበላሸች ማለት ነው። በረከቴም ደግሞ በአንድ ቀን ስህተት ሁሉንም ነገር አበላሸው፣ ፍቅሩን፣ ህይወቱን፣ ትዳሩን በተነ እና እንቅልፍ አይተኛም። ሁሌ ነው የሚያለቅሰው። ሻወር ቤት ገብቶ ሁሌ የናርዶስን ስም ነው የሚጠራው። ጌዲ ደግሞ በአንድ በኩል ባለመፈቀሩ በጣም እየጸጸተ እየተናደደ እንዲሁም ደግሞ በቃ ሁሉንም ነገር እያስጠላው ነው ጌዲ እራሱ ማለት ነው። ለካስ አለመወደድም አለመፈቀርም ከንቱ ልፋት ነው። እውነት ለመናገር መፈቀር ከንቱ ልፋት ነው። ማፍቀር ይሻላል መሰለኝ። ማፍቀርም መሰቃየት ነው። ሁሉም ስቃይ ነው ማለት ነው። ወይ ጉድ! ሰላም ውድና እየተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነበር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ማለት ነው ውዶቼ። እንግዲህ ዛሬ በገዛ ቤቷ ባሏ ፍቅረኛ ይዞባት የመጣው ሴት ክፍል ቀጣዩ ክፍል ተለቋል ማለት ነው እና ይዘን መተናል ውዶቼ። ቪዲዮውን እስከ መጨረሻው አዳምጡ። ሀሳብ አስተያየታችሁንም ደግሞ በ comment ግለጡልኝ ማለት ነው እና እውነት ለመናገር በጣም ያሳዝናል ማለት ነው። ምክንያቱም በረከትና ሶስዬ በጣም እየተሰቃዩ ነው። በረከት ወጥ ለመስራት ገብቶ እንግዲህ ወጡ አልጣፍጥ አለ። ሽንኩርትን ቀመሰውና ውይ ውሃ ውሃ እኮ ነው የሚለው ይሄ ምን ምን ይሻለኛል እያለ ነበረ። ከዛ በኋላ ቆይ ሽንኩርት ጨምሬያለሁ፣ በርበሬ ጨምሬያለሁ፣ ሽሮ ጨምሬያለሁ፣ ዘይት ጨምሬያለሁ። ታዲያ ምንድን ነው የጎደለው? እፍ እያለ እያለቀሰ ነበረ ማለት ነው። ከዛ ሶስዬ መጣችና አስቸግርኩ አይደል? በቃ በእኔ ምክንያት ነው አይደል እንደዚህ የምትሆነው አለችው። አረ እንደዛ አይደለም እንደዛ አይደለም፣ እልቅ ዛሬ ዶክተሯ ስለምትመጣ ያው ለእሷ ምግብ ለመስራት ብዬ ነበረ ግን ተቃጠለብኝ አለ ማለት ነው። ተው በቃ እኔ እሰራለሁ፣ ግን እዚህ መስራት አልፈልግም። መስራት የምፈልገው ውጭ እሳት አቀጣጥዬ ውጭ እሰራለሁኝ አለችው ማለት ነው። አይ ተይው በቃ እያሉ እየተባባሉ ከበረከት ጋር ሲያወሩ በረከቴ ደግሞ በር ተንኳኳ። ወይ ዶክተሯ መጣች መሰል ብሎ እንግዲህ ዶክተሯ መጣች ማለት ነው። እና እንዴ ቤቴን ታውቂዋለሽ እንዴ ሲላት፣ አይ ጌዲ ነው ያሳየኝ፣ ጌዲ ነው እዚህ በር ላይ አድርሶኝ የተመለሰው አለች ማለት ነው። ከዛም በኋላ ምናምን ብሎ በረከትም እሺ በቃ እሺ በቃ ብሎ እንግዲህ ዶክተሯ እውነት ለመናገር ረጋ ያለች እንዲሁም ደግሞ የእውነትም የስነ ልቦና ሐኪም ነች ማለት ነው። ከዛም በኋላ ግን በጣም እርቦናል እና ምግብ ሽንኩርት ጆሮህ ላይ ያለ ስትለው፣ አዎ ምግብ እየሰራሁ ነበረ፣ ነገር ግን በቃ ሆቴል ሂደን እንሂድና እንብላ ውጭ ሲላት፣ አይ እኔ የውጭ ምግብ አልወድም አለችው። ግን እኔም አልወድም አለና ከዛ በኋላ በቃ ሶሲ ያሰራልንም እንዴ አለችው። አይ እኔ እሰራለሁኝ ግን እዛማ kitchen መግባት አልፈልግም፣ ውጭ እሳት አቀጣጥዬ እሰራለሁኝ አለችው ማለት ነው። አለቻት። አይ በቃ እንደዛ ከሆነ ተይው፣ እንደዛ ከሆነ ተው እኔ እሰራለሁኝ ብላ እንግዲህ ምግቡን ሰርተው እየበሉ ነበረ። Wow በጣም አሪፍ ምግብ ነው፣ ጽድት ያለ ምግብ ነው እያለ እንግዲህ በረከትም ሱስዬም ሁላቸውም በሉ ማለት ነው። እንግዲህ ከበሉ በኋላ በቃ እኔ እቃውን ልጠብ ልሂድና አላት ማለት ነው። ከዛ ለኔ አጥበዋለሁኝ ስትል ችግር የለውም እኔ ምን እሰራለሁ እቃ ማጠብ እኮ ቀላል ነው እኔ ሂጅ አጥባለሁኝ ብሎ እቃውን ሊያጥብ ሲገቡ እየጠየቀቻት ነበረ ማለት ነው። እና ያው ጥያቄ እየጠየቀቻት ነበረ እና ምንድን ነው የተፈጠረው እስኪ ንገሪኝ ያለውን ነገር እያለቻት ነበረ። ምን ልንገርሽ ምን ልንገርሽ በቃ እኔን አታክሚ በረከትን አክሚው። ምክንያቱም በረከት በጣም እያለቀሰ ነው። ሻወር ቤት ገብቶ ሁሉ ለሊት ለሊት እንቅልፍ አይተኛም እና የኔ ጥፋት ነው እያለ ያለቅሳል። የናርዶስ ናርዶስ ናርዶስ እያለ ሌሊቱን ሙሉ አይተኛም። ስለዚህ ስለ ናርዶስ ነው እንጂ እኔን አታክሚኝ እያለች እያለቀሰች ነበረ ማለት ነው። እና እሺ እማማስ? እኔ እማማን አልገደልኳቸውም፣ ነገር ግን ሁሉም ቦታ እሳቸው አሉ፣ እኔ ገዳይ አይደለሁም። እና ዝሮ እሷ የሞተችው አንቺ አስደንጋጭ ነገር ስለነገርሻቸው የ kitchen cabinet መቷቸው ነው አይደል የሞቱት አለቻት። ከዛ በኋላ እንደሱ ነው አይደል ያለሽ በረከት፣ ይሁን እስኪ ይሁን እና ታዲያ እንዴት ነው ማለት እያለች ስጠይቃት ለምን እንደዚህ አይነት ጥያቄ ትጠይቅኛለሽ ግን? እሺ አንቺ ለምንድን ነው ሁሌ ገዳይ ነኝ የምትይው? አንቺ ገዳይ አይደለሽም። ስለዚህ ለምንድን ነው ለናርዶስ መናገር ያልፈለግሽው አለቻት። አይ በቃ እኔ ለናርዶስ መናገር አልፈልግም አልችልምም፣ አይኗንም ማየት ራሱ በጣም ይከብደኛል እያለች ነበረ። ይህን ሁሉ እንደዚህ ስትል በረከት በጣም እያለቀሰ ከክችኑ በር ላይ ሆኖ በጣም እያለቀሰ ነበር። ምክንያቱም በጣም ተሰምቶታል በሱስዬ ጉዳይ ማለት ነው። የጌዲ እናትና ናርዶስ እያወሩ ነበረ ማለት ነው። አይዞሽ በቃ እኔ ምንም ልረሳት አልቻልኩም እናቴን፣ ምክንያቱም የእናቴ ገዳይ እኔ ነኝ እያለች ነበር። አይዞሽ ወጣ እንበልና ሻይ ቡና እንበል እንዴ፣ አለያ ደግሞ እኔ ምግብ እንስራ። ምክንያቱም እኔ ምግብ ስሰራ ውጭ ሀገር ሁኜ በቃ ባልበላውም እንኳ ምግብ ስሰራ ደስ ይለኛል አለቻት ማለት ነው። እሺ በቃ እንስራ እያሉ የሆድ ሆዳቸውን እያወሩ ነበር። ጌዲ በጣም ይወድሻል፣ በጣም ያፈቅርሻል እና አንቺን ካጣ በጣም ይጎዳብኛል፣ ልጅ የራሱ አሁን እየተጎዳ ነው አለቻት። እኔ እኮ አውቃለሁኝ ነገር ግን እኔ እንዴት በቃ እኔ አሁን ላይ ዝግጁ አይደለሁም እያለቻት ነበረ ማለት ነው። ነገር ግን ቢያንስ ሞክሪ እስኪ። እኔ እንደውም ያልኩት ከከተማ ወጣ ነበረ ጌዲ፣ አንቺ ሆናችሁ ከከተማ ወጣ ብላችሁ ዘና ብትሉ ብዬ አስቤ ነበር አለቻት ማለት ነው። አይ ዘና እያለች እንግዲህ ናርዶስ አሁንም ራስ ወዳድ እየሆነች ነው። እውነት ለመናገር ወይ ከበረከት ወይ ከሶስ እያልሆነ ወይ ጌዲን አልተረዳችው ማለት ነው። በሌላ በኩል እንግዲህ ወይዘሪት ዝናሽ ነገር እያቀራቀረች ነው ማለት ነው። ነገርኩሽ እኮ እኔ ልጅቷ አትሆነውም፣ በፍጹም ለጌዲ አትሆነውም። ምክንያቱም አይ ትዕግስት ደግሞ ምንድን ነው የምልክልኝ ልጅን ባይጎዳ እንዳትጎጅብኝ እያለቻት ነው ማለት ነው እናቲቱ። በሌላ በኩል እንግዲህ ዝናሽ አይሆና በፍጹም አትሆነውም እና እኔ አይቼ ነበረ እንዲሁም ቪዲዮ ቀረብ ብዬ ቪዲዮ ለማድረግ ድምፅ አልሰማ ብሎ ነው እንጂ ስትለው አንቺ የማያሰብሽው እንደዛ ነበር ግን አልሳካልሽ አለ እያለቻት ነው ሰናይት። እውነት ለመናገር ጥሩ እናት ናት። ምክንያቱም ስለ ናርዶስ ምንም አይነት ነገር እንድትነግሪኝ አልፈልግም ብላታለች ማለት ነው። እሷ ግን በፍጹም እንደውም አሁንማ ሌላ ለመዳር እያሰበች ነው። የእኛ ዘር እኮ ነን እና የምንትሴ ዘራለች ማለት ነው። እና ሌላ ቢያገባ እሷ አትሆነውም። እሷ ነገርኩሽ አታፈቅረውም፣ ፍቅር የያዛት ከዛ ከድሮ ባሏ ነው እያለች ነበር። ጭራሽ ቢራ ቤት መታ እንግዲህ በረከት ቁጭ ብሎ እየጠጣ ነበር ማለት ነው። ኦሆሆ እሺ እያለች እባክሽ ራቂልኝ ከዚህ ሰላም፣ ኧረ እኔ ለአገሩ አዲስ ነኝ እና ብትሆኝ ምን አገባኝ እኔ አሁን ሂጅልኝ ከፊቴ። እኔ ምልክ ቆይ አንተ ፍቅረኛ ናት የከዳችህ ወይስ ሚስትህ? ማለት እንዴት አወቅሽ አንቺ? ግራ አጋባት ማለት ነው። አይ ማለቴ መቼም ወንዶች ወይ ፍቅረኞቻቸው ወይ ሚስታቸው እንትን ስትላቸው ነው እንደዚህ የሚጠጡት አለችው ማለት ነው። ባክሽ ተይም ብሎ ከዛ እሷ አሁን ሂጂልኝ ሲላት በቃ እሺ የሌላ ቀን እንገናኛለን ሸበላው እያለች በመልኩ እንግዲህ ሸበላው እያለች ጨረሰችው ማለት ነው። በሌላ በኩል ጌዲና ናርዶስ እያወሩ ነበር እና ከዛም በኋላ አሁንም በረከትን አረሳሽውም አይደል አላት ማለት ነው። እባክህ ስለ በረከት አታንሳብኝ ነው የምልህ፣ እኔ በረከትን አልፈልገውም ከዚህ በኋላ እና እሺ እኔን ለማፍቀር ምን የሚያግድሽ ነገር አለ? በቃ እኔ እኮ አሁን ላይ ምንም አይነት ዝግጅት የለኝም፣ ዝግጁ አይደለሁም። ለምንድን ነው የምትዘጋጀው? እኛ እኮ ቆየን። በቃ በረከት ነው ወይስ ሶሲ ናት ወይስ አይ እናቴ እኮ እናትሽንም እርሻቸው ስልሽ እርሳቸው አይ እርሻቸው ስልሽ እኮ አለ አይደል፣ ግን ህይወት ይቀጥላል። ለራስሽ ማሰብ አለብሽ። ማዘርሽ እኮ እንደዚሁ ስትሆኝ ቢያው ደስ አይላቸውም እያላት ነበረ። በቃ እንደ አዲስ እንጀምር እንዴ አለችው። የምን እንደ አዲስ ነው?
በቃ አንቺ ዝሮ ዝሮ ምንም ቢሆን ምንም በረከት ልረሸው አልቻልሽም ብሎ ተናዶ ጥሏት ሄደ ማለት ነው። ከዛ ማን ነው የሚረዳኝ? እኔ ማን ነው የሚረዳኝ? ማን ነው የሚረዳኝ? እያለች እያለቀሰች ትገኛለች ማለት ነው። ናርዲ እንግዲህ ናርዶስ ግራ ገብቷታል። ከበረከት ፍቅሩ አለቀቃትም ወይ እንዳትባል የበረከት ስም ሲነሳ ትነጫነጫለች። እንግዲያ ጌዲም በንጹህ ልብሽ አፍቅሪ ስትባል ደግሞ ጌዲ ይወዳታል፣ ያፈቅራታል። ለሱ የሆነ ያላድል ልቧን ክፍት ለማድረግ ስታስብ ሊሳካላት አልቻለም። የእውነት ግራ ታጋባለች ናርዶስ ማለት ነው። ፈጣሪ እንደው እንደ ናርዶስ አይነት ሴት ይጠብቀን ማለት ነው። ልባችን እንደዛ እንዳይሆን የእውነት በአንድ የምንወስን ጠንካራና ጀግና ሴት ያድርገን ማለት ነው። እና በሌላ በኩል እንግዲህ ሐኪሟ እሺ ሌላ ምንድን ነው የተፈጠረው? ሶሲ ደግሞ አንተ ላይ እልቅስ አንተን እንዳክምህ ነው የምትለኝ እና አንተ ምንድን ነው የደረሰብህ እያለች ስትጠይቀው ነበር። እሺ ስለ ናርዶስስ እባክሽ ስለ ናርዶስ አሁን ምንም ማውራት አልፈልግም፣ የእኛን ነገር ተይው፣ ምክንያቱም ከገባንበት ብዙ ነገር አለው፣ ብዙ ጣጣ አለው እያለችው ነበር ማለት ነው። እውነት የጌዲ ነገር በጣም ነው የሚያሳዝነው ማለት ነው። እኔ እንጃ እውነት ጌዲ ያሳዝኖኛል። ምክንያቱም አንዳንዴ ባለማወቅ የምንሰራቸው ስህተቶች ዋጋ ያስከፍሉናል ማለት ነው። እኔ የተረዳሁት ነገር ምክንያቱም በረከት ያኔ ናርዲን ባለማመኑ ምክንያት ይህ ሁሉ ግፍ ደረሰበት ማለት ነው። ሶስዬ ደግሞ በየዋህነት እነሱን አንድ አደርጋለሁኝ ብላ ደፋ ቀና ስትል ይህ ሁሉ ነገር በእሷ ላይ ደረሰ። ሶስዬ ብቻዋን አሁን ላይ ብቻዋን መጋፈጥ ሆነ። ምክንያቱም ናርዲም እንግዲህ ጌዲ እወድሻለሁ፣ አፈቅርሻለሁ እያለ እያሽኮረመማት ነው፣ ያው ቢጣሉም ማለት ነው። ለናርዲ የጌዲም እናት አለችላት። አክስትየዋን ባትወዳት፣ ምክንያቱም አክስትየዋ የምትጣላት በእርግጥ ሀብት ንብረቱን ፈልጋ ነው። ጭራሽ እኮ ተወጫለሽ ትሄጃለሽ ስትላት በፍጹም አልሄድም እህቴ ለአውሬ ነው ወይ ትቻችሁ የሚሄደው አለች። እንግዲህ ናርዲን ነው አውሬ የምትለው ማለት ነው አክስትየቱ። እና ሀብት ንብረቱን ለመውረስ ብላ ነው ነግራታለች እኮ በሆዷ ሁሉንም ነገር እቀማሻለሁ፣ ሁሉንም ነገር ነው የምወስድብሽ ብላታለች። የእናት ልጅ የአባት ልጅ የሚባል ተረት እኮ ይገርማል ማለት ነው። እና አንቺ ቆይ ሁሉንም የአባሁን የአባቴን ነገር ልታመጭ ነው አሁን እያለቻት ነበረ። ለምን መጣሽ ከባህር ዳር እያለቻት ነበር። ነገርኩሽ እኮ እኔ እናንተን ብዬ ነው የመጣሁት ምንም ፈልጌ አይደለም እያለች ነው። ነገር ግን ብዙ ነገር ፈልጋ ነው የመጣችው። ሀብቱን ንብረቱን ያላትን በሙሉ አባቴ አይወደኝም ብላ ስለምታስብ በሳቋ የውስጧ ያለውን በሽታ እየሸፈነች ህመሟን ሸፍና እንግዲህ ልታጠቃቸው ነው ማለት ነው ውዶቼ። እና ምን ተማራችሁ ከዚህ ፊልም? እኔ ሶስዬ የዋህ ሰው በመጎዳቱ፣ ናርዲ ደግሞ አሁን ላይ ልቧን ባለማዳመጧ እያዘ